بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين وفقنا توفيق الصالحين آمين يا رب العالمين. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. قال الله تبارك وتعالى في كتابه العظيم بعد أن أقول بسم الله الرحمن الرحيم: الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. رمضان مبارك. ይህ كتاب ربك የጌታህ መጽሐፍ የተሰኘው ፕሮግራማችን ክፍል አንድ ነው። ሱረቱ ካፍ ምዕራፍ 18ን ይዤላችሁ ቀርቤያለሁኝ። ረመዳናችን የተባረከ እንዲሆን ዱዓዬም ምኞቴም ነው። በረመዳናችሁ ዱዓ እንዳትረሱን ስንል ከወዲሁ ወንድማዊ ጥያቄያችን እናቀርባለን። ኢንሻአላህ አላህ ይተቀበል ሚና ጀሚዓን፣ ሁላችንንም አላህ ይቀበለን። كتاب ربك የጌታህ መጽሐፍ ይሰኛል ርዕሴ። ይህንን ቃል የወሰድኩት ከሱረቱ ካፍ ምዕራፍ 18 ቁጥር 27 ላይ ያለ ቃል ነው። يقول الله تبارك وتعالى لنبيه صلى الله عليه وسلم: أتل ما أوحي إليك من كتاب ربك لا مبدل لكلماته። ከጌታህ ዘንዳ የወረደልህን መለኮታዊ መገለጥ كتاب ربك የጌታህ የሆነው መለኮታዊ መገለጥ ከጌታህ ዘንዳ የሆነውን ኪታብ ማለትም ቁርአንን አንብብ፣ እርሱን ተከተል ይላቸዋል። لا مبدل لكلماته ለጌታህ ቃል በውጭም በውስጥም ማንም ለዋጭ የሌለው ነው። ማንም የጌታን ቃል ሊቀይረው አይችልም። ولن تجد من دونه ملتحدا ከቁርአን ውጪ ላንተ protection፣ ከቁርአን ውጪ ላንተ አምባ፣ መጠጊያ፣ መሸሻ ላንተ ምንም የለህም ይላቸዋል ለነቢያችን عليه الصلاة والسلام። ይህንን ኃይለ ቃል كتاب ربك የጌታህ መጽሐፍ የሚለው ርዕሴ እንዲሆን መርጬዋለሁ። በረመዳን ጉዟችን ውስጥ ኢንሻአላህ ሱረቱ ካፍን ይዘን እንጓዛለን። የዚህችን ሱራ አልዓዚማ በረካ አላህ እንዲሰጠን፣ በሱረቱ ካፍ በረካ እንዲባርከን፣ ረመዳናችን በሱረቱ ካፍ እንዲባረክ ኢንሻአላህ ከ كتاب ربك በሚል ርዕስ አብረን እንቆያለን። ሱረቱ ካፍ سورة عظيمة وجميلة من سور القرآن الكريم፣ ቁርአን ውስጥ ካሉ magnificent, powerful, beautiful ሱራዎች መካከል አንዱ ሱረቱ ካፍ ነው። ሱረቱ ካፍ በጣም ግሩም የሆነች ሱራ ናት። ሱረቱ ካፍ እጅግ በጣም ድንቅ የሆነች ሱራ ናት። መልእክተኛችን عليه الصلاة والسلام ዘውትር ጁማ ጁማ ሱረቱል ካፍን እንድንቀራ አዘውናል። ይህ የሆነበት ምክንያት ሚስጥሩ ምንድን ነው ብላችሁ መርምራችሁ ታውቃላችሁን? ለምንድን ነው ሱረቱ ጁምዓን ማነው ሱረቱ ካፍን ዘውትር ጁምዓ ጁምዓ እንድንቀራ የታዘዝንበት ዓላማው ምንድን ነው? ሚስጥሩ ምንድን ነው? ኢንሻአላህ በዛሬው ፕሮግራማችን ሱረቱ ካፍን በምንቃኝበት ጊዜ የዚህ ሚስጥር በደንብ የሚገለጥ ይሆናል። ሱረቱ ካፍ ሰበበ ኑዙል አላት። ማለትም ወደ ነቢዩ عليه الصلاة والسلام ስትመጣ ሱረቱ ካፍ ምዕራፍ 18 الحمد لله الذي أنزل على عبده الكتاب ብላ የምትጀምር ናት። በሐምድ የምትጀምር ሱራ ናት። ወደ ነቢ ስ ሰለም የመጣችበት ታሪካዊ ዳራዋ ምንድን ነው? What is the context of revelation? የሰበበ ኑዙሉ ምንድን ነው ብለን ስናጠና ቁረይሾች መዲና ሄደው አይሁዶቹን ጥያቄ ጠይቋቸዋል። አይሁዶቹ كانوا يعرفون الكتاب መጽሐፍ ምን እንደሆነ ያውቃሉ። كانوا يعرفون النبوة የነብይነት ማዕረግ የነብይነት ሚና ምን እንደሆነ ጠንቅቀው ያውቃሉ። نبوة, the concept of prophethood የነብይነት እሳቦትን የሚረዱ ስለነበሩ ሄደው ጥያቄ ጠየቋቸው። ሙሐመድን عليه الصلاة والسلام ሄደን challenge የምናደርግበት፣ እሱን ማፋጠጥ የምንችልበት፣ ነቢይነቱን ጥያቄ ምልክት ውስጥ ሊያስገባ የሚችል ጥያቄ እንድሰጡን እንፈልጋለን ብለው ጠየቋቸው። እና አይሁዶቹ መለኮታዊ መጽሐፍ ያውቁ ስለነበረ፣ ተውራት ወርዶላቸውም ስለነበረ፣ የተውራት እውቀት ስላላቸው ሶስት ጥያቄዎችን ጠይቋቸው። ነብይ ነኝ ለሚለው ሶስት ጥያቄ እንድትጠይቁ እንፈልጋለን። አንደኛ اسألوه عن الروح ስለ ሩህ ጉዳይ ጠይቁት። ሩህ ምንድናት ብላችሁ ጠይቁት። ስለ ሩህ ጉዳይ ማብራራት የሚችል ነብይ ብቻ ነው። ምክንያቱም ሩህ it's a very deep philosophical in nature፣ በተፈጥሯ ሩህ በጣም ውስብስብ ጥልቅ ፍልስፍናዊ የሆነ መረዳትን የምትጠይቅ ነገር ስለሆነች ሩህን ሊያብራራ የሚችል ነብይ ነው። ስለ ሩህ ጠይቁት። አንድ። ሁለተኛ አስሓቡል ካፍ ተብለው የሚጠሩ የዋሻው አስሓብ ወዳጆች የሚባሉት እነማን ናቸው? የእነሱን ታሪክ ንገረን በሉት። ሶስተኛ ዓለምን ከምስራቅ እስከ ምዕራብ ማለት from the east to the west ከምስራቅ እስከ ምዕራብ ድረስ ዓለምን ሲገዛ የነበረው መሪ የእሱን ታሪክ ንገረን፣ እርሱስ ማን ይባላል ብለህ ጠይቁት የሚል ሶስት ጥያቄ ነው። ቁረይሾች ይህንን ሶስት ጥያቄ ወደ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ይዘውላቸው መጡ። መልእክተኛው ዓለይሂ ሰላቱ ወሰላም ሩህ ምንድናት ተብለው ሲጠየቁ በወቅቱ ማብራራት አልቻሉም። ምክንያቱም ሩህ ምን እንደሆነ አያውቁም። አስሐቡል ካፍ ሲጠየቁ ስለ አስሐቡል ካፍ መናገር አልቻሉም፣ አያውቁም ታሪኩን። ከዛም ዓለምን ከምስራቅ ጀምሮ እስከ ምዕራብ ሲገዛ ስለነበረው ሰውም አያውቁም። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ነገ የጥያቄዎቻችሁ ምላሽ ይዤ እመጣለሁ አሉ። እና ሐዲሱ ላይ ስናነብ ምን ይላል? ወለም የስተስና፣ ኢንሻአላህ የሚለውን ቃል አልተጠቀሙም ይላል። መልእክተኛው ዓለይሂ ሰላቱ ወሰላም ኢንሻአላህ፣ አላህ ቢፈቅድ፣ እርሱ ቢወድ፣ ነገ ከሱ ከአላህ ዘንዳ ምላሹን ይዤላችሁ እመጣለሁ ሳይሆን ያሉት just I will bring it tomorrow፣ ነገ እመጣለሁ ብቻ ነው ያሉት። አላህ ይህንን ጥልቅ የሆነ ትምህርት ሊያስተምር ዛሬ ለሙስሊሞች እንደ ሙስሊም እንደ ኡማ culture ኣችን ባህላችን የሆነው ኢንሻአላህ የሚለውን ውብ የሆነውን ባህላችንን ሊያስተምረን አላህ 15 ቀን ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ ወሕይ ሳይመጣ ቀረ። Revelation pause ነው የሆነው። መለኮታዊ መገለጥ የሚባል ነገር 15 ቀን አልመጣላቸውም። እና ቁረይሾች ምን ሊያስቡ እንደሚችሉ አስቡት። ሶስት መሰረታዊ ጥያቄ ጠይቀዋሉ። ለጥያቄው ነገ ምላሽ አመጣለሁ ብሏል መልእክተኛው ዓለይሂ ሰላቱ ወሰላም። ግን በንጋታው መልስ የለም። የሚቀጥለውም ቀን መልስ የለም። The next day መልስ የለም። ሳምንት መልስ የለም። 10 ቀን መልስ የለም። መካ ሙሽሪኮች ሊሰማቸው የሚችለውን psychological boosting ን አስቡት። ስነ ልቦናዊ ኩራት ምን አይነት ስሜት እንደሚሰማቸው። ይኸው ሶስት ጥያቄ ጠየቀው፣ ነብይነቱን ጥያቄ ምልክት ውስጥ የሚያስገባ ነው፣ መመለስ አልቻለም ነው። ከ15 ቀን በኋላ ግን አላህ ሱረቱል ካፍን ሙሉን አወረደላቸው ለመልእክተኛው ዓለይሂ ሰላቱ ወሰላም። ሱረቱ ካፍ 110 አያቶችን የያዘች 18ኛው ሱራ፣ አልሐምዱሊላህ ለዚ አንዘለ ዐላ ዐብዲሂል ኪታብ ወለም የጅዐል ለሁ ዒወጃ ብላ ነው የምትጀምረው። ሱረቱ ካፍ ላይ ሙሉን አወረደና አላህ ለተነሱ ጥያቄዎች ምላሽ ይሰጣል እና ለነቢዩ ሰለላሁ ዐለይሂ ወሰለም ትልቅ ደርስ ይሰጣቸዋል አላህ። ሱረቱ ካፍ ቁጥር 23 ላይ ኢላ አየሻ አላህ፣ ከ23 ጀምሮ ስናየው ወላ ተቁለነ ሊሸይኢን ኢኒ ፋዒሉን ዛሊከ ገዳ፣ ነገ ለማንኛውም ነገር ነገ I'm gonna do it tomorrow፣ ነገ ይህን ነገር አደርጋለሁ ብለህ በ confidence አትናገር። ኢላ አየሻ አላህ፣ አላህ ቢሻ፣ እሱ ቢፈቅድ፣ በሱ መሺያ ውስጥ ቢሆን ብለህ ሳትል ነገ ይህን ነገር አደርጋለሁ ብለህ ቃል አትግባ ብሎ ለነቢያችን ዓለይሂ ሰላቱ ወሰላም አላህ ትልቅ ትምህርት ነው የሚያስተምረው፣ by extension ለሁላችንም። ስለዚህ የሙስሊሞች ህይወት ምን ሆነ? Future ን በተመለከተ፣ ነገን በተመለከተ፣ ወደፊት ስለሚመጣ ነገር በተመለከተ፣ ስለ ወደፊት ጊዜ ስናወራ ኢንሻአላህ የሚለውን እንጠቀማለን። አላህ ቢፈቅድ፣ እሱ ቢወድ እንላለን። ስለዚህ ኢንሻአላህ ባለማለታቸው ምክንያት 15 ቀን ወሒ ተቋረጠ ነው የምላችሁ ወንድሞቼ እህቶቼ። It's something very profound ነው አላህ እያስተማረን ያለው። ኢንሻአላህ very important ነገር ነው። የነገ የኛ ህይወት ከዚህ በኋላ ከዚህ ስቱዲዮ በኋላ ስወጣ ወይም ደግሞ አሁን እያወራን ከሰከንድ በኋላ ምን ሊፈጠር እንደሚችል አናቅም። We don't know። በህይወታችን ውስጥ የምናውቀው ነገር የለም። ስለዚህ ኢንሻአላህ የሚለውን ትልቅ ትምህርት አስተማራቸው ሱረቱል ካፍ ከቁጥር 23 እስከ 24 ላይ። ለማንኛውም ሱረቱ ካፍ ላይ ሁለቱን ጥያቄዎች አላህ ይመልሳል። ሁለቱ ጥያቄዎች ማለት አስሐቡል ካፍ እነማን ናቸው የሚለውን ይመልሳል እና ዓለምን ሲመራ የነበረው ከምስራቅ እስከ ምዕራብ ማለትም ዙልቀርነይን ጉዳይ። ስለዚህ ሁለቱ ጥያቄዎች የአስሐቡል ካፍን ሲጀምር أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا የሚለው ሱረቱ ካፍ ከቁጥር 9 ጀምሮ ያሉ አያቶችን ስናነብ አስሐቡል ካፍ ተብለው የሚጠሩ፣ የዋሻው ወዳጅ ተብለው የሚጠሩ፣ አስደናቂ የሆነ miraculous የሆነ ታምራዊ የሆነ የህይወት ታሪካቸውን አላህ ቁርአን ውስጥ ያወሳልናል። ስለዚህ አስሐቡል ካፍ ምንድን ነው የሚለውን ጭራሽ አላህ ነሕኑ ነቁሱ ዐለይከ ነበአሁም ቢልሐቅ፣ የእነሱን ታሪክ በእውነተኛ የምንነግርህ፣ የእነሱን ታሪክ ትክክለኛውን ዘገባ የምንነግርህ እኛ ነን በማለት ለመልእክተኛው ዓለይሂ ሰላቱ ወሰላም ሱረቱ ካፍ ምዕራፍ 18 ቁጥር 13 ላይ እውነተኛው ታሪክ አላህ ዘንዳ ብቻ እንዳለ የአስሐቡል ካፍና የአስሐቡል ካፍን ታሪክ ያብራራ። ዙልቀርነይን ማን ነው ለሚለው ቁጥር 83 ላይ ማለትም ሱረቱ ካፍ ምዕራፍ 18 ቁጥር 83 ላይ ወየስአሉነከ ዐን ዙልቀርነይን፣ ስለ ዙልቀርነይን ጉዳይ ይጠይቁሃል። ቁል ሰአትሉ አለይኩም ሚንሁ ዚክራ፣ ስለ ዙልቀርነይን ታሪክ አወሳላችኋለሁ ብለ አንድ ገጽ የሚያክል ሙሉ ስለ ዙልቀርነይን አላህ ማን ነው ዙልቀርነይን የሚለውን ያብራራ። ነገር ግን ሁለቱ ጥያቄዎች ምንም እንኳን ሱረቱ ካፍ ላይ ቢመለሱ ስለ ሩህ ጉዳይ ግን ሱረቱ ካፍ ላይ መልሶ የለም። ልብ ብላችሁ አስተውሉ። የዛሬው ከዛሬ ከምንወስደው ትምህርት መካከል አንዱ one of the most powerful lesson ዛሬ ይሄ አያ ነው።
ሱረቱል ካፍ ላይ ሁለቱን ጥያቄዎች አላህ ከመለሰ በኋላ ስለ ሩህ ጉዳይ በተመለከተ ግን ሱረቱ ካፍ ላይ አይደለም የመለሰው። ስለ ሩህ ጉዳይ ጠይቀዋል። ስለ ሩህ ጉዳይ ምላሽ የሰጠው የሱረቱ ካፍ ጎረቤት ሱረቱል ኢስራ ላይ ነው። ሱረቱል ኢስራ እንደምታውቁት بسم الله الرحمن الرحيم سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله ነው የሚለው። ጥራት የተገባ ይሁን ባሪያውን፣ ማለትም መልእክተኛውን ዓለይሂ ሰላቱ ወሰላም፣ ባሪያውን ከበይተል ሐረም ወደ ቤተል መቅዲስ በሌሊቱ ጉዞ እንዲያደርግ፣ በሌሊቱ የሚለውን አስምሩበት፣ በሌሊቱ ጉዞ እንዲያደርግ ያደረገ ጌታ ጥራት ይገባው ብሎ ነቢያችን ዓለይሂ ሰላቱ ወሰላም ከቤተል ሐረም ወደ ቤተል መቅዲስ ስላደረጉት ኢስራ ወይም ጉዞ፣ የሌሊቱ ጉዞ ያወራል። ሱረቱል ኢስራም የሌሊት ጉዞ በሚል ስያሜ ነው ያላት። ሱረቱል ኢስራ ላይ ከሱረቱ ካፍ ጎረቤት ያለች ሱረቱል ኢስራ ቁጥር 85 ላይ ነው አላህ ምላሽ የሚሰጠው ስለ ሩህ ጉዳይ። ስለ ሩህ ጉዳይ ምላሽ ይሰጣል። ويسألونك عن الروح፣ ስለ ሩህ ጉዳይ ይጠይቁሃል። قل ብለህ በላቸው፣ ለነሱ ብለህ በላቸው፣ قل الروح من أمر ربي፣ ሩህ ከጌታዬ አምር ነው። ማለትም አላህ ዓለምን በሁለት መልኩ ሰርቷል። ዓለመል ኸልቅ ተብሎ የሚጠራ አለ፣ the world of creations እንለዋለን። ይሄ የተገለጠው ዓለም፣ የሚታየው ዓለም፣ በ physical world የምናውቀው ዓለም። እኔን ስታዩኝ መክሉቅ ነኝ። ራሳችሁን ስታዩት physical body ያችሁ የሚታይ፣ የሚዳሰስ፣ የሚጨበጥ ዓለመል ኸልቅ ውስጥ ነው እኛ የምንኖረው። ዓለመል አምር ተብሎ የሚጠራ ዓለም አለ። ይህ ዓለመል አምር ተብሎ የሚጠራው ዓለም የመላእክቱ ዓለም ነው፣ የጅኖቹ ዓለም ነው፣ የሩህ ዓለም ነው። ሩህ ከምድር ስላልሆነች፣ ሩህ አካላዊ ስላልሆነች፣ ሩህ ምድራዊ ስላልሆነች፣ physical entity ስላልሆነች የመጣችው ከሰማይ ስለሆነ ዓለመል አምር ናት። የዓለመል አምር ጉዳይ ረቂቅ ነው፣ አይመረመርም፣ ውስጠ ሚስጥር ነው። ስለዚህም ስለ ሩህ ጉዳይ ይጠይቁሃል። የሩህ ጉዳይ ምድራዊ አይደለም። የሩህ ጉዳይ ስጋዊ አይደለም። የሩህ ጉዳይ አካላዊ አይደለም። በ physical intellect ኣችሁ you cannot comprehend it፣ understand ልታደርጉት ልትረዱት አትችሉም። ከአቅል በላይ ናት ሩህ። ስለዚህም ሩህ ከሰማይ የመጣች፣ ሩህ ከሰማይ ተጉዛ ወደኛ መጥታ አካላችንን join ያደረገች፣ አካላችንን የተቀላቀለች፣ የእኛነታችን essence፣ የእኛነታችን ንዑስ ማንነት የሆነች ናት። ስለዚህ ሩህ من أمر ربي ናት፣ ከጌታዬ አምር ከሆነው ና የመጣችው በማለት ሱረቱል ኢስራ ላይ ነው የሚመልሰው ስለ ሩህ ጉዳይ የጠየቁትን። አሁን ዋናው point ምንድን ነው? ሩህ ጥያቄያቸው ለምን ሱረቱ ካፍ ላይ አልተመለሰም ነው። በጣም beautiful part ኡ ይሄ ነው። ቁርአን ሩህ has the nature of journey። ሩሓችን የጉዞ ተፈጥሯዊ ባህሪ አላት። ከሩህ ተፈጥሯዊ ባህሪ መካከል አንዱ መጓዝ ነው። ከሩህ ተፈጥሯዊ ባህሪ መካከል መጓዝ ስለሆነ የሌሊቱ ጉዞ በሚለው ሱራ ውስጥ፣ በሱረቱል ኢስራ ውስጥ ነው አላህ ምላሽ የሰጠው። Isn't it so epic, beautiful አይደለም? በጣም ነው የሚያምረው። የእያንዳንዳችን ሩህ በተኛንበት በቀንም ይሁን በሌሊት፣ አብዛኞቻችን የምንተኛው በሌሊት ስለሆነ፣ በምሽት ስለሆነ፣ ጨለማ ሲወድቅ ስለሆነ ሩሓችን ትጓዛለች። الله يتوفى الأنفس حين موتها፣ በተኛንበት ሩሓችንን አላህ ይወስዳል። ሩህ journey ታደርጋለች፣ ትጓዛለች በተኛንበት። ሁል ጊዜ ሌሊት ሌሊት ሩሓችን ጉዞ ስለምታደርግ የሌሊቱ ጉዞ የሚለው ሱራ ላይ፣ ሱረቱል ኢስራ ላይ ወስዶ አላህ የሩሕን ጥያቄ ሲመልሰው እናያለን። አልቁርአን አጂብ የሆነ መጽሐፍ ነው። ሱብሓነላህ አልዓዚም፣ ሱብሓነላህ። ለማንኛውም ወደ ሱረቱ ካፍ ስንመጣ ሱረቱ ካፍ introduction ልስጣችሁ፣ መግቢያ። ሱረቱል ካፍ ዘውትር ጁማ ጁማ ስትቀሩ በአእምሯችሁ እንዲቀመጥ ከምፈልገው ሀሳብ መካከል አንዱ ይሄ ነው። በደንብ አስተውላችሁ አድምጡኝ። ሱረቱ ካፍ لها مقاصد عظيم وجميل። ሱረቱል ካፍ ማነው? ሱረቱ ካፍ ሁለት መሰረታዊ የሆኑ፣ powerful የሆኑ ሁለት መሰረታዊ ዓላማዎች አሏት፣ አጀንዳዎች አሏት። መቃስድ ተብሎ ይጠራል። እያንዳንዱ ሱራ የራሱ የሆነ ተልእኮ አለው፣ የራሱ የሆነ ዓላማ አለው። ቁርአንን ስናየው እያንዳንዱ ሱራ የተለያዩ ሀሳቦች የሚያነሱ ይመስለናል፣ ግን አይደለም። ሱረቱ ካፍ ላይ ስትመጡ ሱረቱ ካፍ በመሰረታዊነት ሁለት አጀንዳዎች ላይ ትሽከረከራለች፣ ከመጀመሪያው እስከ መጨረሻ ሁለት አጀንዳ። እነዚህን ሁለት አጀንዳዎች አብራርቼ እነግራችኋለሁ። አንደኛው ግን ይህን ከማብራራቴ በፊት ሱረቱል ካፍ ሁለት አጀንዳ ብቻ ነው ያላት ማለት አይደለም። ማንኛውም ሱረቱል ካፍ ላይ የሚነሱ አጀንዳዎች በእነዚህ በሁለት ሀሳቦች ዙሪያ ነው የሚሽከረከሩት። ሁለት ምሰሶ የሆኑ እንደ foundation የሆኑ፣ እንደ መሰረት የሆኑ ሁለት ሀሳቦች አሉ። ሱረቱ ካፍ ላይ ያሉ ሀሳቦች በሙሉ በእነዚህ ሁለት ሀሳቦች ላይ የሚሽከረከሩ አድርጋችሁ እንድትስሉ ትፈልጋለሁ። እነዚህ ሁለት ነገሮች ምንድን ነው? የመጀመሪያው ሱረቱል ካፍ ከመጀመሪያው እስከ መጨረሻ የምታወራው ስለ ሁዳ ነው። ሁዳ ምንድን ነው? ሁዳ ማለት መመራት፣ ሁዳ ማለት guidance ብለን የምንጠራው። ዋናው የሱረቱ ካፍ ዓላማ ሁዳ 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 ነው። ሁዳ ረቂቅ የሆነ የማይመረመር ሚስጥር ነው። ወደ አላህ ዘንድ መመራት ነው። ሱረቱ ካፍ ውስጥ ስለ ሁዳ የሚያወሩ አያቶችን እንደ ምሳሌ አድርጌ ልጥቀስላችሁ። ሱረቱ ካፍ ምዕራፍ 18 ቁጥር 10 እዩት። إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا። من أمرنا رشدا። ረሸዳ የሚለውን አስመሩበት። ረሸዳ ማለት ሁዳ ማለት ነው። ወደፊት የሁዳና የረሸዳን ልዩነት አብራራላችኋለሁ። አሁን ግን ለጊዜው ረሸዳ ማለት ሁዳ ማለት መመራት። وهيئ لنا من أمرنا رشدا። ረሸዳ ያዙልኝ። ሱረቱ ካፍ 13ኛው አያ፣ 13ኛው አያ نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى። وزدناهم هدى፣ ሁዳን ጨመርንላቸው። ሁዳ ሁለት። ሌላ ያዙልኝ። ሱረቱ ካፍ 24ኛው አያ إلا أن يشاء الله واذكر ربك إذا نسيت وقل عسى أن يهديني ربي، أن يهديني ربي لأقرب من هذا رشدا። ረሸዳ አያችሁ፣ يهديني ربي ጌታዬ ሊመራኝ ይችላል። ረሸዳ 24ኛው አያ ላይ ሁለት ጓደኛማቾች ስማቸው ያልተጠቀሰ ሙስሊሞች ናቸው። ሁለት ጓደኛማቾች ናቸው። እነዚህ ሁለት ጓደኛማቾች ወደፊት ስንመጣ በጥልቀት እናያቸዋለን። አንደኛው ጓደኛው ረጁል ሙህተዲህ የተመራ ነው። ወደ አላህ መንገድ የተመራ ነው። ወደ አላህ መንገድ መመራት ብቻ ሳይሆን ጓደኛውን ወደ አላህ መንገድ ሲመራው፣ ወደ አላህ ሁዳ ሲጠራው እናያለን። Story ው የሁለቱ ጓደኛሞች ታሪክ ምንድነው ከተባለ አንደኛው ሁዳ አለው፣ አንደኛው ሁዳ የለውም። ሁዳ ያለው ወደ ሁዳ በር፣ ወደ ሁዳ ፏፏቴ፣ ወደ ሁዳ የሚደነቀው ዓለም ጓደኛውን ሲጋብዘው እናያለን። ጥሩ፣ 55ኛው ሱረቱ ካፍን እኔ 55ኛው وما منع الناس أن يؤمنوا إذ جاءهم الهدى። ሰዎች ከማመን ግን ያገዳቸው ነገር ምንድን ነው? إذ جاءهم الهدى፣ ሁዳ ለነሱ ሲመጣላቸው። ምን ሲመጣ? ሁዳ ለነሱ ሲመጣላቸው። መልካም፣ ሱረቱል ካፍ 57ኛውን አያ እዩት። ምን ይላል አላህ? وإن تدعهم إلى الهدى፣ ወደ ሁዳ ብትጋብዛቸው ብትጠራቸው፣ فلن يهتدوا إذا أبدا። ወደ ሁዳ ብትጋብዛቸው አንዳንዶቹ ያሳዝናል፣ ወደ ሁዳ ግብዣውን ተቀብለው ለመምጣት ፍላጎት የላቸውም። ከዛስ ዙልቀርነይን ጋር ትሄዳላችሁ። No፣ ዙልቀርነይን ጋር ከመሄዳችሁ በፊት ሙሳ ጋር እንሂድ። የሙሳና የኸድር ታሪክ። ሙሳ ኸድር ጋር ሄደው ለምንድን ነው? ከኸድር ሊማር ነው። ምን አይነት ትምህርት? ቁጥር 66ን ተመልከቱ። ከድር ጋር ሄዶ ልታስተምረኝ ትችላለህ? ምን ሩሽዳ፣ guidance የሚሆነኝን ሁዳ የሚሆነኝን ትምህርት። ዙልቀርነይንን ተመልከቱት። ያን ሁሉ ነገር ሰርቶ ሲያበቃ የተመራ መሪ ነው። ፖለቲካዊ power ኖሮት፣ political ስልጣን ኖሮት የተመራ መሪ ምን እንደሚመስል በዙልቀርነይን ታሪክ ውስጥ እናያለን። ጠቅለል ስናደርገው ወዳጆቼ ሱረቱል ካፍ ከዓላማዎቿ መካከል፣ ከምታስተምረው መሰረታዊ አስተምህሮት መካከል ሁዳ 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 ነው። ለዛ ነው መልእክተኛው ዓለይሂ ሰላቱ ወሰላም ዘውትር ጁማ ጁማ እንድንቀራው ያዘዙን። ከሱረቱል ካፍ ይኸውላችሁ በአእምሯችሁ እንድትስሉት ፈልገው ከሱረቱ ካፍ ጁማ ጁማ ሱረቱ ካፍ የሁዳ ፏፏቴ ናት። ከዛ የሁዳ ፏፏቴ ሄደን እንድንዘገን ነው። በዛ የሁዳ ፏፏቴ እንድንታጠብ ነው። ለማንኛውም ለዛሬ እዚህ ላይ እናቆምና በክፍል 2 ላይ ሌላኛው የሱረቱ ካፍ ዋና መቃስድ ሱራ ምን እንደሆነ ይዤላችሁ ቀርባለሁ። በሱረቱል ካፍ ለሁላችንም ሁዳ እንዲሰጠን፣ በሁዳ ፏፏቴ አላህ እንዲያጥበን፣ በሁዳ ፏፏቴ የምንጠጣ እንዲያደርገን ዱዓዬ ነው። መልካም ረመዳን እመኝላችኋለሁ። ባረከላሁ ሊ ወለኩም። አሰላሙ አለይኩም